እንደሚታወቀው አላህ ስብሓነሁ ወተዓላ ይህን ዓለምን የፈጠረበት ለትልቅ ነገር ነው። እሱ ምንድነው? አላህን ስብሓነሁ ወተዓላ በዒባዳ ነጥሎ እሱን ብቻ እንዲገዙ ነው። ከማ ቃለ ጀለ ወዓላ ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን። ወማ ኸለቅቱ አልፈጠርኩም፣ አልጅነ ጅኖችንም፣ ወልኢንሰ ሰዎችንም፣ ኢላ ሊያዕቡዱን እኔ ብቻ እንዲገዙ እንጂ ይላል አላህ ስብሓነሁ ወተዓላ። ይሄ ደግሞ አላህ ስብሓነሁ ወተዓላ ነግሮናል። ጥራት የተገባው ጌታ ባሮች የሚሰሩትን ስራ ሁሉ ገና አላህ ስብሓነሁ ወተዓላ ይጠይቃቸዋል። ገና እነሱን ሂሳብ ያደርጋል። በሐዲስ እንደመጣው ሐዲስ አልቁድሲይ من حديث أبي ذر الغفاري رضي الله تعالى عنه الذي أخرجه الإمام مسلم في صحيحه وفيه: يا عبادي إنما هي أعمالكم أحصيها لكم ثم أوفيكم إياها فمن وجد خيرا فليحمد الله ومن وجد غير ذلك فلا يلومن إلا نفسه. الله سبحانه وتعالى በሐዲስ አልቁድሲ እንደዚህ ይላል፣ እናንተ ባሮቼ ወይ፣ እናንተ ባሮቼ ወይ ይላል። ኢነማ ሂየ አዕማሉኩም እችኛው እኮ የእናንተ ስራ ናት። هي أعمالكم أحصيها لكم ለእናንተ የምቆጥርላችሁ፣ ثم أوفيكم إياها ከዛ ያን ደግሞ የሰራችሁን ስራ ለእናንተ ራሱን ማስቀምጥላችሁ የሆነው ይላል አላህ ስብሓነሁ ወተዓላ። ፈመን ወጀደ ኸይረን ከስራ ደግሞ ጥሩ ነገርን ያገኘ ሰው ፈልየሕመድላህ አላህን ስብሓነሁ ወተዓላ ያመስግን። ወመን ወጀደ ገይረ ዛሊከ ግን ከዛኛው ስራ ውጪ ሌላን ያገኘ ሰው ፈላ የሉመነ ኢላ ነፍሰህ ነፍሱን እንጂ ሌላን አካል እንዳይወቅስ ብሎ አላህ ስብሓነሁ ወተዓላ ይነግረናል ማለት ነው። ኢዘን ሙስሊም የሆነ ሰው እንደዛው ሁሌ ማድረግ ያለበት ነገር ወደ ኸይር ነገር መቻከል አለበት። ኸይር ስራ መስራት አለበት። ፊትና መጥቶ እሱን ከሚያበላሽና ከሚያጠፋው በፊት ሁሌ ቀድሞ ኸይር ስራን መስራት አለበት፣ መሽቀዳደም አለበት ማለት ነው። በሐዲስ እንደመጣው الحديث الذي أخرجه الإمام مسلم من حديث أبو هريرة رضي الله تعالى عنه የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንደዚህ ይላሉ፣ بادروا بالأعمال فتنا كقطع الليل مظلم يصبح الرجل مؤمنا ويمسي كافرا أو يمسي مؤمنا ويصبح كافرا يبيع دينه بعرض من الدنيا. የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንደዚህ ይላሉ፣ ባዲሩ ተቸዋከሉ ይላሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም፣ ቢልአዕማል በጥሩ ስራዎች፣ ፊተነን ከቅጠዕ ሌይል ሙዝሊማ ፊትናዎችና መከሮች ከመምጣታቸው በፊት። ምን አይነት ፈተና ነው? ምን አይነት መከራ ነው? እንደ ጨለማ ሌሊት የሆነ ማለት ነው። ዩስቢሑ ረጁሉ ሙእሚና ሰውየው ጠዋት ሲያነጋ አማኝ ሆኖ ያነጋል። ልክ ሲያመሽ ደግሞ ካፊር ሊሆን ይችላል አሉ። አው ዩምሲ ሙእሚና ወይም ደግሞ አማኝ ሆኖ ሊያመሽ ይችላል። ወዩስቢሑ ካፊራ ካፊር ሆኖ ሊያነጋ ይችላል አሉ። የቢዑ የሚሸጥ የሆነ ዲነው የሱን ሃይማኖትን ቢዓረድ ሚን ዱንያ ከትንሽዬ ከአዱኛ ጥቅም ማለት ነው። ኢዘን አማኝ የሆነ ሰው ሁሌ በኸይር ስራ መቻከል ከሱ ይጠበቃል። ኸይር ስራን በሚችለው ሁሉ መስራት አለበት። ከሱ የሚጠበቀው ይሄ ነው ማለት ነው። ኢዘን ኸይር ስራ መቻከል ደግሞ ሲባል በተለይ ደግሞ የኸይር ወራቶችን ጠብቀን ኸይር የሚሰራበትን ቀን ጠብቀን እንደዛ ኸይር ስራችንን መስራት አለብን ማለት ነው።